ጤና ይስጥልኝ ውድ የራራ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? በዚህ ሳምንት በዚህ 2-3 ቀኖች በኢትዮጵያ ውስጥ ብዙ ነገሮች ሆነዋል። ከነዛ ሁለቱ ነጥቦችን እናነሳ ዘንድ ዛሬ ሰዓቱ ደርሷል። ከዛ በፊት ግን ለራራ ሚዲያ አዲስ የሆናችሁ ራራ ሚዲያ like፣ share፣ subscribe ታደርጉ ዘንድ በመጋበዝ ነው። ሳምንቱ አቶ አገኘሁ ተሻገር ሚዲያ ላይ ከሚያወሩት ድምጽና ወኔ በቀነሰ መልኩ ለታማኝ ላገሬ ጎንደሬ ልጅ ብለው መልእክት ላኩለት። እንዲህ አሉት። እያንዳንዱ የኢትዮጵያ ጉዳይ እኛ እጅ ላይ ሆኖ ተቸግረናል አሉ። ራያ ላይ ረዘም ያለው ውጊያ አደረግን። እኛና መከላከያ ኮረም ላይ ትልቅ ስህተት ሰርተን ወደ ኋላ ለማፈግፈግ ተገደናልም አሉ። ሰው ይፎክራል፣ ወደ ተጨባጭ ተግባር ስታስገባው ግን ቀለብ ያለቀ፣ ጥይት ያለቀ፣ ግራ ተገባው፣ ወደ ቤት መልሱኝም ይላል። የወሎ የጎጃምና ያዊ ሚሊሻ ወደ ቤቴ ካልሄድኩ እያለ እያስቸገረን ነው አሉት አቶ አገኘሁ ተሻገር ለአክቲቪስቱ ታማኝ። ጸለምት ላይ በአሁኑ ሰዓት እየተዋጋን ነው። አንዴ እነሱ ይዙታል፣ አንዴ እኛ እንይዘዋለን። በዛ በኩል ያለው ጥሩ ላይ ነው ያለው። የጎንደር የጋይንትና የደብረ ታቦር ሚሊሻ ዳግም የሚገርም ነው። መሸሽ የሚባል አያውቅም። ህዝብ የማበላለጥ ቢከብድም በጣም የሚያኮሩ የሚገርሙ ናቸው ሲሉ ጎጃሜ፣ ጎንደሬ፣ ወሎ ሲሉ ለያዩአቸው። ውጊያ እንደ ኳስ ጨዋታ ነው፣ ቀጥሎ ምን እንደሚከሰት አይታወቅም ሲሉ አሁን ስላለው ጉዳይ ምንም ማረጋገጫ እንደሌላቸውና ያለ ምክንያት ዝም ብለው እየተዋጉ እንደሆነም አሳይቷል። አሁን በወልቃይት በኩል ተጠናክረው እንደሚመጡም እንጠብቃለን። እዛ የቻልነውን ያህል ተጨፋጭፈን ከተሸነፍን ተሸንፈናል የምንልበት፣ ካሸነፍንም ማንነታችን የማናሳይበት ይሆናልም ሲሉ ተናገሩ። ይህ የአቶ አገኘሁ ተሻገር የተስፋ መቁረጥ ስሜት አሳብቀዋል። ታሸንፍ ሁሉ ጀግና፣ እኔ ነኝ ጀግና ነኝ፣ ጦሩን የመራሁት እኔ ነኝ ይላል። ሲሸነፍ ደግሞ ያገኘው ጥፋት ነው የአብይ ጥፋት ነው ይላል ብሏል። ወያኔ የጎንደር ህዝብ ለማጥፋት የመጨረሻ ውሳኔ ወስኖ ነው እየተንቀሳቀሰ ያለው ሲሉ አክቲቪስት ታማኝ ባገኘው ሚዲያ ይህንን እንዲያወራና እንዲያስተጋባ ህዝቡ እንዲያነሳሳ መከሩት። አሁን ወጣቱ ላይ ጥሩ መነሳሳት አለ። አሁን ዝም ብሎ በሽማግሌ እጅ ያለን ትጥቅ አንድ መልክ ይዘን ወጣቱ እንዲታጠቀው ማድረግ አለብን ሲሉ ተናገሩ። ኦሮሚያ 10,000 ወታደር ይዞልን እየመጣ ነው። የደቡብ ኃይል እየመጣ ነው። ሶማሌም ልሞክር ብሏል አሉ። አሁን የወልቃይትና የጠገዴ ጉዳይ የኢትዮጵያ ህዝብ ጉዳይ እንዲሆን እየሰራን ነው አሉ። እዚህ ጋር አንድ ነገር ልብ ይለዋል። የወልቃይት ጉዳይ የኢትዮጵያ ጉዳይ እንደሆነ አበክረን እየሰራን ነው አሉ። ይህ ማለት በአማራ ብሮድካስቲንግ ኮርፖሬሽን ወይም ደግሞ በአማራ ቴሌቪዥን ላይ በቀን ስለ ወልቃይት 5 ዜናዎች ይሰራሉ። በኢቲቪ ወይም ደግሞ በብሔራዊ ቴሌቪዥን ጣቢያ ተብሎ በሚጠራው የኢትዮጵያ ቴሌቪዥንም በቀን ስለ ወልቃይት 3 ዜና ይሰራል። በዋልታ 2 ዜና ይሰራል። ይህ ራራ ሚዲያ በ2-3 ቀን ያገኘው የአሰሳ መረጃውን ነው። አማራ ላይ ግን በታሪክ አይቼው የማላውቀው ከፍተኛ የሆነ የበታችነት ስሜት በብዙ ቦታ አይቻለሁ። በሚዲያ ላይ እንደምናቀራውም ስለ አማራ ህዝብ ጀግንነት ማውራት በጣም ከባድ ነው ብለዋል። አቶ አገኘሁ ተሻገርም ቀጠሉ። የህዝባችንን ሞራል ልክ social media ላይ እንደሚጻፈው ለቅሶና ሰርግ ላይ እንደሚፎክረው ሆኖ መገኘት አለበት፣ ግን አይደለም እንደማለት ነው። አሁን የህዝባችን ስነ ልቦና ከፍ የማድረግና የአጥቂነት ስሜት እንዲኖረው የማድረግ ስራ መስራት አለብን ብለዋል። የአማራ ህዝብ በማያውቀውና ባልተነገረው ምክንያት ወይም ደግሞ ባላመነበት ምክንያት ወደ ጦር እየዘመተ እንደሆነም ተናግሯል። በትግራይ በጣም የቀናሁትም አሉ አቶ አገኘሁ ተናገር። ኦነግ ሳትቀር በርበሬ ትረጫለች። ቄሱ አማራን ግደል ይላሉ። ቄሱ ጦርነት ውስጥ ይሳተፋል። ታንክ ላይ ወጥቶ ይወጣል። ህዝብን እንዴት እንደሚያነሳሱት እንጃ አነስተኛ ብሔር መሆናቸው መጡብህ ብሎ ለመቀስቀስ ማገዙም እንዳለ ሆኖ ሲሉ ተናገሩ። ነገር ግን እዚህ ጋር አንድ ስህተት አለ። የትግራይ ቄስ ተዋጉ ወይም ደግሞ የትግራይን ቄስ አማራ ግደል ሲሉ ግን እስካሁን ምንም አልሰማንም። ይህን መረጃም አላገኘንም። አሁን ሁሉም የትግራይ የፖለቲካ ኃይሎች አንድ ሆነዋል። እኛ ጋር የሚጎለው ይሄ አንድ ያለመሆን ችግር ነው ብለዋል። ስለዚህ የአማራ ክልል መንግስት ህዝቡን አንድ ማድረግና ጥያቄውን መፍታት ስላልቻለ እንደሆነም በዚህ አጋጣሚ ገልጿል። እዚህ ጋር የትላንትናው የጠቅላይ ሚኒስትር አብይ አህመድ ማረጋገጫ ሐሳብ ላስገባ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝቦች ወደ ትግራይ ክተት፣ አረምኑም እንንቀለው፣ ለአንዴና ለመጨረሻ እናስወግደውም አሉ። አብይ አህመድ ቀጠሉ። አንዳንድ ስህተቶች በአመራሮች ላይ ሊኖር ይችላል፣ በአካሄድም ልንለያይ እንችላለን አሉ። ይህ ምን ማለት ነው? እርግጥ ነው ጠቅላይ ሚኒስትር አብይ አህመድ አቶ አገኘሁ ተሻገር የተናገሩት ያወጡት ሚስጥርና መሬት ላይ ያለው እውነታ በመዘርገፋቸው ደስ አይሰኙም። በአንጻሩ ያገኘሁ ተሻገር ንግግር በአካባቢና ጎጥ ሊከፋፍሉን የሚፈልጉ ሰዎች ሲሉ አገኘሁ ተሻገር ጎጃሞች አንዋጋም ያሉ ነው፣ ፈሪ ናቸው፣ አንድምታ ያዘለ ንግግራቸው ማውገዛቸው ነው። ግን ደግሞ ከወደ ህዝብ ያለው ከባድ ፍራቻና ተስፋ መቁረጥ በዝምታ ታይቷል። እንዴት መሪዎቻችን በጦርነት ሲሰክሩ አንድ ሃይ ባይ እንዴት ይጠፋል? ያገኘሁ ተሻገር ንግግር እንዴት ለምን ብሎ የሚጠይቅ ምሁርና ወጣትስ እንዴት ይጥፋ? እንዴት ወደ ትግራይ ዝመት ሲባል ወጣቱ ለምን ወደ ሱዳን ድንበር አንዘምትም መሬታችንስ ብሎ አይጠይቅም? ጀነራል ባጫ ደበሌ ሱዳን ወንድሞቻችን ናቸው አንዘምትም ሲል እንዴት ትግራይስ ብሎ የሚጠይቅ አንድ የደንበጫና የናርጅና እናውጋ ምሁር ይጥፋ? እናርጅና እናውጋ ከደረስን አይቀር የአማራ ፖለቲከኞች ከራሳቸው ሲጣሉና ሲጋጩ የሚውሉበት ሐሳብ እናንሳ። አፈንዲ ሙተቂም ታዝቧቸዋል። በአንድ በኩል የ2007 ዓ.ም የህዝብና ቤት ቆጠራ ትክክል አልነበረም እያሉ ነበር። አሁን ሶስተኛው ሀገር አቀፍ የህዝብና ቤት ቆጠራን አራዝመውታል ራሳቸው። በአንድ በኩል ህገ መንግስቱን እኛን አይወክልም ሲሉ ቆይቶ፣ በሌላ በኩል በትግራይ የተካሄደው ጦርነት ግን ህግ ማስከበር ሲሉ ጠርተውታል። በሌላውም ወልቃይትና ራያ የአማራ ናቸው ይላሉ። በሌላ በኩል ግን የጎሳ ፖለቲካ ሀገር ያጠፋል ሲሉም ሲደሰኩሩ ነው የሚውሉት። በሌላ በኩል ለክልሎች ልዩ ኃይል የድረሱልን ጥሪ አድርጓል። በሌላ ገጽ ደግሞ የክልሉ ኃይሎች መፍረስ አለባቸው ሲሉ አውጀዋል። አንድ ሌላም ሐሳብ እናንሳ። ሲዳማ ክልል መሆን የለበትም ሲሉ 24 ሰዓት እንዲሁም በሳምንት 7 ቀናት ሽንጣቸውን ይዞ ተከራክሯል። በሌላ በኩል የሲዳማ ልዩ ኃይል ወጥቶ እንዲረዳቸው ተጣርቷል ወይም ለምኗል። በአንድ በኩልም በትግራይ ላይ የዘር ማጥፋት ወንጀል ይፈጽማሉ፣ በሌላ በኩል ተጨፈጨፍን ብለው ሬሳ ሰርቀው ያለቅሳሉ። ይህ በዚህ ሳምንት ሁለቱ አበይት ጉዳዮች ሆኗል። የአማራ ክልል ፖለቲከኞችን ተቃርኖም እንዲህ እየቀጠለ ነው። ሰላም።